በሳምንቱ አበይት ከነበሩና በትኩረት ከተመለከትናቸው ጉዳዮች ወጣ ስንል የምናነሳው ጉዳይ የአገር ፍቅርን የምንመለከትበት ዘገባችንን ይሆናል። እንግዲህ የአገር ፍቅር ሲነሳ በርካታ ጉዳዮች ተያይዘው የሚነሱ ሲሆን እነዚህ ጉዳዮች በስፋት የሚዳሰሱባቸው ልዩ ልዩ መድረኮችም በተለያዩ ስፍራዎች እንደሚዘጋጁም ይታወቃል። ከእነዚህ ውስጥ በየወሩ ለተቀዳሜ ስለ ሀገር ፍቅር ጉዳይ ብቻ እየተነሳ የሚመከርበትንና በአዲስ አበባ ቀበና አካባቢ የሚገኘውን ቀበና ሀውስ የሚሰኝ ቦታ ለዛሬው ጥንቅራችን መነሻ አድርገነዋል። በዚህ ቦታ በየወሩ ቅዳሜ የሀገር ፍቅር ጉዳይ በተለያዩ አንጋፋ ኢትዮጵያውያን እየተነሳ ይተነተናል። እንዴት ይዳብራል የሚለውም ይጠየቃል። መድረኩን የሚታደሙ ወጣቶችም ልምድ ይቀስሙበታል፣ ትውውቅም ይመሰርቱበታል። እኛም በዚህ ስፍራ እውቅና ልምዳቸውን ያካፈሉ ግለሰቦች ከሆኑት መካከል ሁለቱን መርጠን የሀገር ፍቅር ምንድን ነው ከሚለው አንስተን አነጋግረናቸዋል። ግለሰቦቹ በአዲስ አበባ ዩኒቨርሲቲ የቋንቋና ስነ ጽሁፍ መምህር የሆኑትና የተለያዩ መጽሐፍትን ለንባብ ያበቁት ረዳት ፕሮፌሰር ደረጀ ገብሬና ኢትዮጵያን የተመለከቱ ዘጋቢ ፊልሞችን በማዘጋጀት የሚታወቁት እንዲሁም ደግሞ የአሃዱ ራዲዮና ቴሌቪዥን ስራ አስኪያጅ የሆኑት ጋዜጠኛ ጥበቡ በለጠ ናቸው። ሪፖርተራችን አለማየሁ አድማሱ ግለሰቦቹንና መርሃ ግብሩን የታደሙ ወጣቶችን ያነጋገረበትን ጥንቅር እንደሚከተለው አሰናድቶታል።
ፍቅር እንውለድ፣ ናይ ፍቅር እንዝራ፣ ናይ ትውልድ እንውለድ።
ሀገር ምንድን ነው? የሀገር ፍቅርስ ለእናንተ ምንድን ነው ብለን ብንጠይቃችሁ በርካታ ነገሮችን እያነሳችሁ ምሳሌም እየጠቀሳችሁ ልትመልሱልን ይሆናል። በተለያዩ መድረኮች ላይ ስለ ሀገርና ስለ ፍቅር የሚጠቀሱ ነጥቦችን ያስተዋልን እንደሆነም እያንዳንዳቸው አንድ የተለየ ትርጓሜ ብቻ ያላቸው እንዳልሆኑ እንረዳለን። ቀበና አካባቢ በሚገኘው ቀበና ሀውስ የሚዘጋጀው የመመማሪያ መድረክ ሰርክ እነዚህ ጉዳዮች ብቻ ይነሱበታል። በዚህ ስፍራ በየወሩ ቅዳሜ እንግዶች እየተጋበዙ ሀገር ምንድን ነው፣ የሀገር ፍቅርስ ምንድን ነው የሚለውን እነሱ በተረዱበት መጠን ለወጣቶቹ በተለይም ለመሰናዶና ለከፍተኛ ትምህርት ተማሪዎች እንዲያስረዱ ይደረጋል።
የቀበና ቤት ለሀገር የሚጠቅም፣ በተለይ ለወጣቱ የሚጠቅም ነገር፣ የሚጠቅም ስራ መስራት አለብኝ ብሎ ያምናል። ስለዚህ የሀገር ፍቅር የተሰኘውን ፕሮግራም በዋነኝነት የሀገር ፍቅር ትርጉሙ ምንድን ነው የሚለውን በወር አንድ ጊዜ እንግዶች እየጋበዝን በተለያየ ሙያ ላይ ያሉ ጋዜጠኞች ሊሆኑ ይችላሉ፣ አካዳሚሻል የትምህርት እንትን ላይ ትልቅ ደረጃ የደረሱ ሰዎች ሊሆን ይችላሉ፣ በንግድ ስራ ላይ successful የሆኑ ወይም ውጤታማ የሆኑ ሰዎች ሊሆን ይችላል። የተለያየ ዘርፍ ላይ ሀገራቸውን ረድተዋል፣ ብዙ ልምድ አላቸው፣ ብዙ እውቀት አላቸው ያልናቸውን ሰዎች የሀገር ፍቅር ለእናንተ ምንድን ነው ብሎ ይጠይቃል። ይሄ ፕሮግራም በወር አንድ ጊዜ እናደርጋለን። አንድ እንግዳ ነው የምንጋብዘው። ማክሲመም ሁለት እንግዳ አድርገን እንዲመጋገቡ እናደርጋለን።
ታዲያ ታዳሚያን ያለምንም ክፍያ በሚታደሙበት በዚህ ወርሃዊ መድረክ ላይ ተጋብዘው ስለ ሀገርና ሀገር ፍቅር የህይወት ልምዳቸውን ካካፈሉ ግለሰቦች መካከል በአዲስ አበባ ዩኒቨርሲቲ የቋንቋና ስነ ጽሑፍ መምህር የሆኑትን ረዳት ፕሮፌሰር ደረጀ ገብሬን አዲስ ነገር አነጋግሯቸዋል። የሀገር ፍቅር ጉዳይ መወያያና መነጋገሪያ መሆኑ በእርግጥም መልካም ነው የሚሉት ረዳት ፕሮፌሰር ደረጀ በዚህ ጉዳይ ላይ መነጋገሩ በቀደመው ዘመን የነበረ እንደሆነ ጠቅሰው ሀገር ከሰውም በላይ እንደሆነ አስባለሁ ብለውናል።
አገር ማለት መሬት ብቻ አይደለም፣ ህብረተሰብ አለ። አገር ውስጥ የሚኖረው ዛፉ አለ፣ ሰው አለ፣ እንስሳው አለ፣ ተራራ፣ ቁልቁለት፣ ዳገቱ አለ፣ ወንዙ አለ፣ ኩሬው አለ፣ ሸለቆ አለ። እነዚህ ሁሉ ተደምረው ነው ሰውን ምቾት ፈጥረውለት እንዲኖር የሚያደርጉት። ስለዚህ ይህ ምቾት አግኝቶ የሚኖርበት ቦታ ላይ አገሬ ብሎ ነው የሚያስበው። አገሬ ብሎ ካሰበ ደግሞ ተጠቃሚ ነውና ማፍቀር አለበት። ያፈቅራል፣ ወዶን አይደለም በግዱ ያፈቅራል ሀገሩን። ለሀገሩ ይሰዋል፣ ለሀገሩ ይለፋል፣ ለሀገሩ ይታገላል። በዚህ ውስጥ የሚጠቅማቸው የሚከላከልላቸው ልጆቹ አሉ፣ እናት አባቱ አሉ፣ ወገኖቹ አሉ፣ ዘመዶቹ አሉ፣ ሰዎች አሉ። የሀገሩ አንድ ቋንቋ አንድ ባህል የሚጋራቸው ወይም በአንድ የጂኦግራፊ ክልል ውስጥ የሚኖር በቋንቋ በባህል ሊለያይ የሚችሉ ግን የራሱ ዘመዶች የሆኑ ወገኖች የሆኑ በአንድ ባንዲራ ክልል ስለሚኖሩ ሰዎች አሉ። እነሱ ሁሉ ነው የሚታገለው። ምክንያቱም ሀገር እነሱንም አቅፋለች። ሀገር ላቀፈቻቸው ሁሉ መስዋዕትነት ይከፍላል ሰው።
ሌላው ለዚሁ ጥንቅራችን ያነጋገርናቸውና በመድረኩ ልምዳቸውን ያካፈሉት ግለሰብ ደግሞ የአሃዱ ቴሌቪዥን ስራ አስኪያጅ የሆኑት ጋዜጠኛ ጥበቡ በለጠ ናቸው። እንደ እርሳቸው አባባል የሀገር ፍቅር ሰዎች ውድ ሕይወታቸውን እስከ መክፈል የሚያደርሳቸው ረቂቅ ፍልስፍናና በርካታ የተግባር መልሶችን የሚጠይቅ ሲሆን ጉዳዩን ግን በቀላሉ ሊተረጉሙትም የሚቻል እንዳይደለ በአጽንኦት ያብራራሉ። ለዚህም አባባላቸው ወደ ኋላ መለስ ብለው ታሪክን ያጣቅሳሉ።
እንደ አቡነ ጴጥሮስ ሌሎችም የሃይማኖት አባቶች የተማሩ ሰዎች ነበሯት ኢትዮጵያ በወቅቱ። እሳቸው ግን አይሆንም፣ እንደውም ለጣሊያን ፋሽስት የተገዛ ገዝቻለሁ ብለው ተናገሩ። የሞት ፍርድ እንደሚያስፈርድባቸው ያውቃሉ። ሕይወታቸውን እንደሚያሰጣቸው ያውቃሉ። ግን ለእውነት ሲሉ የመጨረሻዋን ጽዋ መቀበል፣ የሞትን ጽዋ መቀበል የመረጡ ሰው ናቸው። ለኢትዮጵያዊነት መቆም፣ ለሀገር መሰዋት ልክ እንደ አቡነ ጴጥሮስ ትልቅ ፍልስፍና ነው። ጴጥሮሳዊነት የሚባል ፍልስፍና ነው።
ታዲያ እንዲህ ያለው ለሀገር ሲሉ ራስን መስዋዕት እስከ ማድረግ የሚያደርሰው የሀገር ፍቅር የሚዳብረው በትምህርት ስለመሆኑ ቀደም ሲል ሀሳባቸውን ያካፈሉን ሁለቱም እንግዶቻችን በጋራ የሚስማሙበት ጉዳይ ሆኖ አግኝተነዋል። በወር አንዴ በቀበና ሀውስ የሚካሄደውን አይነት ስለ ሀገር ፍቅር ስራዬ ብለው የሚሞግቱና የሚያስተምሩ የውይይትና የንግግር መድረኮች መበራከት ከመደበኛ ትምህርት በመለስ የሚኖራቸው ፋይዳ የማይናቅ ስለመሆኑም እንግዶቻችን አጫውተውናል። ከዚህም ባሻገር የሀገር ፍቅር ይበልጥ እንዲጎለብት ሀገርን መሰረት ያደረጉ መጽሐፍትን ማንበብና በትምህርት በተለይም በታሪክ ትምህርት ላይ በቂ ትኩረት ማድረግ ይበጃል ባይ ናቸው።
ታሪክ ትምህርት ነው፣ መማሪያ ነው። ከመልካሙ ነገር መልካም መስራትን ትማርና እያሻሻልክ ትሄዳለህ። ከመጥፎ ወይም ከስህተቱ ደግሞ ስህተት አለመስራት ስህተቱን ትማርና ታውቅና ተመሳሳይ ስህተትና ሌላም ስህተት እንዳይሰራ ትማርበታለህ፣ ታርምበታለህ። ስለዚህ ታሪክ መማሪያ እንጂ ማማረሪያ አይደለም።
ትምህርት ላይ፣ ትምህርት ቤቶቻችን ላይ እንደገና መከለስ አለበት። ከዘረኝነት፣ ከጎጠኝነት፣ ከሰፈርተኝነት አስተሳሰብ ወጥቶ የኢትዮጵያ የትምህርት ስርዓት ወደ ዩኒቨርሳል ዓለም አቀፍ አስተሳሰብ መምጣት አለበት፣ ከኢትዮጵያዊነት መንጭቶ።
ቀደም ሲል አስተያየታቸውን እንደሰጡን እንግዶቻችን ሁሉ በወርሃዊ የሀገር ፍቅር መድረክ ከታደሙት ወጣቶች መካከል አዲስ ነገር ያነጋገራቸው ወጣቶችም ስለ ሀገር ፍቅር ሁሌም መሰበክና መነገር አለበት ብለውናል። በመሰሉ መሰናዶ ላይ መሳተፍ ያበረክታል የሚሉትንም አስተዋጽኦ ጨምረው ነግረውናል።
እንግዲህ የሀገር ፍቅር ፕሮግራም ላይ መሳተፍ አንድ ትልቁ ነገር ያየሁት ነገር በሀገር ፍቅር ላይ ስንወያይ እንደ ሀገር ስለ ሀገርና ስለ ፍቅር ያለን አመለካከት በጣም የተለያየና የተራራቀ ነው። ፕሮግራሙም ላይ አንድ አቋም ይዞ የሚናገር ሳይሆን የሚያቀርቡትን ሰው ወይም ያንን የሚያቀርቡትን እንግዳ ሀሳብ ነው የሚቀርብበት። የሚለያይ ሀሳብ፣ የሚለያይ አመለካከት ሊኖር ይችላል ስለ ሀገርም ስለ ፍቅርም፣ እና ይሄን የተለያየ ሀሳብ መሰብሰብ መቻል፣ ያን የተለያየ ሀሳብ ደግሞ እንዴት ተቀራርቦ አንድ ላይ ስለ ሀገር ያለንን ምናብ አቀራርበን ወደ አንድ ወደምንፈልጋት ሀገር እንዴት መሄድ እንችላለን የሚለው ላይ መስራት የሚችል ጉዳይ ይመስለኛል ፕሮግራሙ።
ሀገር የሚሰራው አንድ ላይ ተነጋግረህ መስመር የምታስይዘው ነገር ነውና እንጂ ውጭ ላይ የሚቀነቀነው ለየግልህ ብታቀነቅነው አንድ ነገር ስምረት አይኖረውም እና በጋራ አንድን ነገር ጥያቄ ጠይቀህ መልክ የምታስይዝበት፣ በተለይም ሀገር ፍቅር፣ የሀገር ፍቅር የሚባለውን ትኩረት የሚሻ ጥያቄ አንዳንዶቹ ሲዳስሱት አንተ ላይ ያለውን ሀገር ፍሬም አስይዘህ ምንድን ነው እኔ ስለ ሀገር ያለኝ አመለካከት፣ ምንድን ነው ስለ ፍቅር ያለኝ አመለካከት፣ ምንድን ነው ስለ ሀገር ፍቅርስ ያለኝ አመለካከት የሚለውን ለመዳሰስ ያስችልሃል።
በነገራችን ላይ ይህ ለዛሬ ጥንቅራችን መነሻ የሆነን የቀበና ሀውስ ወርሃዊ የሀገር ፍቅር መድረክ አሁን በጥቂት የታዳሚ ቁጥርና በውስን ቦታ የሚደረግ ሲሆን ወደፊት መሰናዶውን የማስፋትና የሀገር ፍቅርን የሚዳስሱ ልዩ ልዩ የጽሑፍ ውጤቶችን የማሳተም ውጥን መያዙን ሰምተናል።
ናይ ፍቅር